ይስጥልን። እንዴት አላችሁ? ሁሉ መልካም ነው፣ ይመስገን አምላክ ይመስገን ፈጣሪ። ይሄ ሚስተር የብታው ስራችን ነው። እንኳን እንደመጣችሁ እንኳን ቆያችሁ ላለው ዛሬ ደግሞ ይዤላችሁ የመጣሁት ምንድነው ከባለፈው የቀጠለውን የ chapter 1 part 3 ይሆናል። በዚች chapter በዚች part 3 unit 1ን እንጨርሳለን። ከዛ exercise ዋን ደግሞ በአንድ ቪዲዮ ይዤላችሁ እመጣለሁ። መልካም ጊዜ፣ መልካም ቆይታ። ታዲያ like፣ subscribe፣ share ማድረጋችሁን ለአጋሮቻችሁ ማድረሳችሁን አትዘንጉ። ወደ ትምህርቱ እንሂድ። ምን ይላችኋል? What is computer ይለናል። ስለዚህ እዚህ ጋር ኮምፒውተር definition ኑ ምንድነው፣ በውስጡ ምን አለ የሚለውን ነገር እንዴት ሄደን እንመለከታለን። የመጀመሪያው ምንድነው የሚላችሁ computer is any calculating device or machine ይላችኋል። ስለዚህ እዚህ ጋር እያለን ያለው ምንድነው? ኮምፒውተር ብለን የምንጠራው any እያለን ነው። Any calculating device። ስለዚህ any calculating device ስንል ማንን ካልኩሌተር ብለን የምንጠራው እሱም እዚህ ውስጥ እናካትተው እንችላለን ማለት። ስለዚህ ምንድነው computing activity ስለሚሰራ ነው። ከ computing ነው ሀሳቡ የመጣው፣ ኮምፒውተር የሚባለው ሀሳብ የመጣውና computer is any calculating device or machine ይላል። ስለዚህ የትኛውንም ስራ ሊሰራልን የሚችል ነገር compute ሊያደርግልን የሚችል በጠቅላላ ኮምፒውተር ተብሎ ይጠራል ይላል። But ይላችኋል ልናስተውል ነገር ግን ይላችኋል these day computers process not only numbers but also text, pictures። ስለዚህ ምንድን ነው ማስተዋል ያለባችሁ ማለት ነው። ቅድም እንዳልኳችሁ calculator is computer ማለት እንችላለን የሚል ሀሳቡ የተገለጸው ነገር ግን ምን calculate ማድረግ ብቻ አይደለም። Calculation number ን ብቻ መስራት ብቻ አይደለም። ለምሳሌ text ን ጽሁፎችን እንጽፋለን አይደል? በ document፣ በ Word፣ በ Excel፣ በ Access እና በ PowerPoint በብዙ እንትኖች ልንሰራበት እንችላለን። ስለዚህ ያን ሁላ የሚሰራው በኮምፒውተር ነው። ከዛ picture ንም እናደርጋለን እንሰራለን። ይሄን ነገር እንዳረሳ። ከዛ ቀጥሎ የሚላቸው therefore ይለና the meaning of computer nowadays are broadly than computer computing። ስለዚህ የሆነ specific የሆነ ይሄ ነው የምትሉት definition የለውም። ኮምፒውተር የሚለውን definition ይሄ ነው ብላችሁ የምትገልጹት definition የለም። በስራው በሚሰራው ስራ አንጻር እናንተ ደስ ባላችሁ define ማድረግ ትችላላችሁ። ለምሳሌ የመጀመሪያው እዚህ ጋር computer is any calculating device machine ይላችኋል። ለምሳሌ computer is a machine that can be accept data, processing data, output data, handle the control set of instruction ም define ብለን እናደርገዋለን። በዚህ በተጨማሪም በሌላ define ልናደርገው እንችላለን። Computer is an electronic device or a machine that combine the combination of hardware software ብለን የምንጠራበት ሁኔታ አለ አይደል? The combination of hardware and software ብለን የምንጠራበት እንችላለን አይደል? ስለዚህ ኮምፒውተርን ኮምፒውተር ያሰኘው ምንድነው? የ hardware እና የሶፍትዌር ጥምርታ ውጤት ነው እያልን ስንማር ስንረዳ ነበርና ይሄ ነው ማለት። ስለዚህ ብዙ definition አለው ማለት። ስለዚህ ሌላ definition ኑ ምንድነው? ኮምፒውተር ብለን የምንጠራው programmable machine ብለን የምንጠራበትም ሁኔታ አለ። ስለዚህ programmable device ብለን የምንጠራበት ሁኔታ አለ። ስለዚህ ይሄን ሁላ ብዙ definition ኖች አሉት እና ከሚሰራው ከሚሰጠን አገልግሎት አንጻር ነው define የምናደርገው እና broad ነው ማለት ነው። በጣም ሰፊ definition አለው። ስለዚህ በፈለጋችሁ ልገልጹ ትችላላችሁ። ነገር ግን miss ማድረግ የሌለብን ነገር ምንድነው? Hardware ሶፍትዌሮችን በዛ ውስጥ ገልጸን ምን ሊሰራ የሚሰራውንም ነገር በምን አማካኝነት እንደሚሰራ እንዴት እንደሚሰራ መግለጻችንን ማቆም የለብንም እና እዛ ውስጥ እነዚህን ሀሳቦች እናንጸባርቃለን። ከዛ ቀጥሎ ምን ይላችኋል? Function of computer ምንድነው ስራው፣ ምንድነው ትግበራው፣ የኮምፒውተር እንዴት ነው የሚሰራው የሚለውን ነገር እስኪ እንመለከታለን። ምን ይላችኋል እዚህ ጋር? The basic function of computer depicted in the figures ይላችኋል are entering process, processing, processed, processing process data ይላቸዋል። እዚህ ጋር ምንድነው ይሄ entering ብለን የምንጠራው data መረጃዎች ወደ ኮምፒውተራችን ይገባል ይላል። ከዛ ቀጥሎ ከገባ በኋላ ምን ይሆናል ማለት ነው? Process ይሆናል። Process ከሆነ በኋላ ምን ያደርጋል? መጨረሻ ላይ output ይሆናል። ስለዚህ processing preceding data ማለት information ማለት ነው።
ስለዚህ ኮምፒውተር የሚሰራው እንዴት ነው ካላችሁ data መረጃ ወይም raw facts የሆኑ መረጃዎች ወዴት ይገባሉ ማለት ነው? ወደ ኮምፒውተራችን ይገባል። ኮምፒውተር ውስጥ ደግሞ ምን ያደርጋል? የገባለትን data organize manage አድርጎ የተሰጠውን calculate ደምር ከሆነ ደምር፣ ቀንስ ከሆነ መቀነስ፣ ማባዛት ከሆነ ማባዛት ወይ document የሚሰጠን output ወይንም ለእኛ ልንረዳው የሚችለውን ነገር የሚሰጠንን ምንድነው decide ማድረግ የምንችለው true false ነው ወይም ይሄ ነገር ትክክል አይደለም ትክክል ነው የምትሉትን ነገር መረጃ ትክክል decide እንድታደርጉ የሚያደርጋችሁ መረጃ የሚሰጠን ደግሞ በ output አማካኝነት። ስለዚህ ማንኛውም data ወደ ኮምፒውተራችን ይገባል። እዚህ ጋር እንደምታዩት ማንም data ወደ ኮምፒውተራችን ይገባል። ከዛ ወደ ኮምፒውተራችን ከገባ በኋላ ደግሞ ምን ይሆናል ማለት ነው? እዚህ ጋር እንደምታዩት እዚህ ጋር process ይሆናል። You see, እዚህ ጋር process አለ ማለት ነው። ስለዚህ input የምንለው በ input device አማካኝነት፣ ስለዚህ input device ነው እያለን ነው ማለት። ስለዚህ input device የምንላቸው data መረጃችንን ወደ ኮምፒውተር የሚያስገቡ device ኦች በጠቅላላ ምን ተብሎ ይጠራሉ ማለት ነው? Input device ተብሎ ይጠራሉ ማለት ነው። ለምሳሌ እነማን ማንሳት ትችላላችሁ? እነ keyboard ማንሳት ትችላላችሁ፣ mouse ማሰብ ትችላላችሁ፣ scanner ን ማሰብ ትችላላችሁ፣ ካሜራ ማሰብ ትችላላችሁ። Okay፣ እነዚህ ሁላ ምንድን ነው capturing በማድረግ data ዎችን መረጃዎችን ወደ ኮምፒውተራችን የሚያስገቡ ናቸው ማለት ነው። Okay፣ ስለዚህ input device የምንላቸው እነሱን ነው ማለት ነው። ወደ ሁለተኛ ስንመጣ process ነው። Process ብለን የምንጠራው processing ስራ የሚሰራው CPU ብለን የምንጠራው central process unit CPU ብለን የምንጠራው ነው ማለት ነው። Okay፣ የሆነች ጠጠር የምትመስል rectangular ያላ shape ያላት motherboard ላይ ተሰክታ የምትገኝ ነች። ስለዚህ ይሄን ነገር እዚህ ጋር መዘንጋት የለም። Processing የሚሰራው የገባለትን data process ወይም analyze የሚያደርገው based on ወይም using of CPU ነው ማለት ነው። ስለዚህ CPU የሚሰራው ይሄ ነው። ስለዚህ CPU ይሄን process ካረገ በኋላ ምን ያደርጋል ማለት ነው? Storage ያስፈልገዋል። Data መረጃ store ይሆናል ማለት። ስለዚህ store የሚሆነው በማን አማካኝነት ነው ማለት ነው? በ memory ነው። ስለዚህ ይሄ CPU የሚለን እዚህ ጋር ምን አለ ማለት ነው? ይሄ memory ነው ማለት ነው። Okay፣ memory ነው። ይህን ነገር መዘንጋት የለባችሁ። ስለዚህ ይሄ memory ነው። ስለዚህ memory ላይም ስትማሩ በተለያዩ እንትኖች ስትማሩ ምንድነው memory ብለን የምንጠራቸው primary memory፣ secondary ብለን እንጠራቸው አሉ። Secondary memory የምንላቸው hard disk፣ flash ሊሆን ይችላል። ስለዚህ CD፣ DVD የምንላቸው secondary storage ተብለው ይጠራሉ። Primary ብለን የምንጠራው RAM ነው። ኮምፒውተር ላይ ያለ storage ምን ተብሎ ይጠራል ማለት ነው? Primary memory ተብሎ ይጠራል። ስለዚህ there are two types of memory አሉ ማለት ነው፣ primary and secondary። ስለዚህ ሌሎቹ memory ዎች እዚህ ውስጥ ተጨምቀው ይገባሉ እንደማለት ነው እና ይሄንን ከያዛችሁ ይበቃናል ማለት ነው ለዛሬ። እና ሌሎች grade ላይ ስንገባ ከዚህ በኋላም ያለ ላይ ካለ ደግሞ እንዴት የለንም አማራለ። Okay፣ ስለዚህ store ከሆነ በኋላ እንደምታዩት ቀስቱ store ይሆናል። ከዛ store ከሆነ በኋላ output ይሆናል። አያችሁ process ከሆነ በኋላ ምንድነው ሁለት ስራ አለ ማለት ነው። Store ወደ storage data ዎችን ይገባል። በተጨማሪ ወደ display ወይ ደግሞ output ወይንም information display ይሆናል። ለምሳሌ output ከምንላቸው ለምሳሌ ኮምፒውተራችሁ ላይ ብትገቡ ለምሳሌ የምታዩበት ይህንን የምታዩበት ሞባይላችሁ ከሆነ screen ኑ ያሳያችኋል። ስለዚህ የ output ነው ማለት ነው። በ PC ያችሁ የምታዩ ከሆነ output በ screen ነው የምታዩት፣ ወይንም በ desktop ኮምፒውተር ከሆነ የምታዩት ደግሞ ከሆነ በ monitor ኡ ታያላችሁ። ስለዚህ እነዚህ ሁላ output device ኦች ናቸው ማለት ነው። Output device ከምንላቸው ሌሎችን ብትመለከቱ እነ ማሰብ ትችላላችሁ። እነ ፕሪንተር እና ፕሮጀክተርን ብትወስዱ output ላይ ይካተታሉ እና ይሄን ስራ ይሰራል ማለት። ስለዚህ ኮምፒውተርን ኮምፒውተር ያሰኙት ምንድነው? Data ወደ ኮምፒውተሩ ይገባል በ input አማካኝነት፣ processive ይሆናል በ CPU አማካኝነት፣ output ይሆናል በ output device አማካኝነት። ስለዚህ እነዚህን በጣም ወሳኝ የሆኑ point ኦችን እንዳትረሱ። ሁልጊዜም ኮምፒውተር ስናስብ እነዚህ አራቱ ነገሮች አሉት ማለት ነው። ስለዚህ ለዛ ነው እዚህ ጋር የሚላቸዋል four basic function of computer የሚለን እነዚህ ናቸው። ስለዚህ function ኣቸው ምንድነው? Data መረጃ ማስገባት፣ data የገቡትን process ማድረግ፣ ከዛ store ማድረግ፣ ከዛ output ማድረግ። ስለዚህ እነዚህን አራቱን function ኦች እንዳትረሱ ማለት። ስለዚህ input የማድረግ፣ process የማድረግ፣ store የማድረግ፣ output የማድረግ basic function of computer ብለን የምንጠራቸው እነዚህ ናቸው ማለት ነው። Okay፣ ግልጽ እንደሆነላችሁ ተስፋ አደርጋለሁ። ከዛ ሲቀጥል ወዴት ነው የምንሄደው? Characteristics of computer ነው። Characteristic ኮምፒውተር ማለት character ማለት behavior ወይም ምንድነው ማለት ነው? ችሎታ፣ ምን ያህል ችሎታ አለው፣ ምን ይሰራል፣ ምን አይሰራም የሚለውን ነገር መገለጫ ብለን የምንጠራው ነው። የኮምፒውተር መገለጫ ብለን የምንጠራው characteristics of a computer ማለት ነው። You characteristics of a computer።
ስለዚህ characteristics of computer ላይ ስንመጣ እዚህ ጋር list የተደረጉ አሉ ማለት ነው። Okay፣ እዚህ ጋር list የተደረጉ ስንት ናቸው? አምስት point ኦች አስቀምጠውልናል። ስለዚህ እነዚህ point ኦች እስኪ አንድ በአንድ እንመልከት። የመጀመሪያው characteristics of computer is communication። ስለዚህ በየትኛውም ቦታ በየትኛውም place ሆናችሁ በኮምፒውተር በመጠቀም ምን ታደርጋላችሁ? ከአንዱ ወደ አንዱ መረጃ ምን ታደርጋላችሁ? Exchange ታደርጋላችሁ፣ transfer ታደርጋላችሁ። ያን ሀሳብ የያዘ ነው። ለምሳሌ እዚህ ጋር definition ኑ ይላችኋል። እዚህ ጋር "Computer become a good communication tools for human" ይላቸዋል because it is has some software that can be make use communicate all around in the world። በዓለማችን ላይ ዓለም አንድ መንደር ሆናለች ያለው በ ICT አማካኝነት ነው፣ በ information communication technology አማካኝነት አይደል? ስለዚህ ያን ሲሰራ ግን በሶፍትዌር እና በ hardware አማካኝነት ነው። ስለዚህ ዓለም ጠቅልሎ የያዘ ወይንም እንደ አንድ መንደር ሆና እንድትሰራ ያደረጋት ማን ነው? ICT ነው። ማን? Information communication technology። ስለዚህ human being ቴክኖሎጂን በመጠቀም አንዱ ከአንዱ ጋር እንዲገናኝ አድርጓል። ስለዚህ አንደኛው ምንድነው ማለት characteristics of computer ስንመጣ አንዱ communication ነው ማለት ነው። Okay፣ ወደ ሁለተኛው ጋር እንምጣ። ሁለተኛው ጋር ስንመጣ ምንድነው? Computation ነው ማለት ነው። Computation ማለት compute ማለት ነው። Compute ማለት ደግሞ calculate ማድረግ ነው ማለት ነው። ስለዚህ እነዚህን calculation ኖች በጣም difficult የሆኑ ወይንም complex የሆኑ mathematical calculation ኖችን የሚሰራልን ኮምፒውተር ነው። ስለዚህ እነዚህ complex የሆኑ task ኦችን የሰው ልጅ በቀላሉ ሊሰራው አይችልም። ይሰራል፣ ግን ሊሰራው አይችልም በቀላሉ። ስለዚህ በጣም ብዙ ጊዜ ሳይወስድበት፣ sorry። ስለዚህ ምንድነው ማለት ነው? በጣም ብዙ ጊዜ ሳይወስድበት በቀላሉ in fraction of second የሰጠነውን calculation ይሰራልናል አይደል? ስለዚህ ይሄ computation የሚለን ይሄ ነው። ስለዚህ ምን ይላችኋል እዚህ ጋር? Computer perform a complex mathematical computation and make comparison አየሻል። ስለዚህ ምን የማድረግ calculation የማድረግ ብቻ ነው? No, as well as comparison፣ ይሄ ከዚህ ይበልጣል፣ ይሄ ከዚህ ያንሳል፣ ይሄ ከዚህ እኩል ይሆናል እያለ ያስቀምጥልናል። ስለዚህ computation is one of the characteristics of computer ነው ማለት ነው። ከዛ ስንመጣ ምንድነው የምንመለከተው? Storage ነው። ቅድም ስንመለከተው የነበረው storage አለው ብለናል አይደል? ኮምፒውተር function of computer ብለን ስንመጣ storage ብለን የምንጠራው ደግሞ ከ huge የነበሩ data ዎችን በኮምፒውተራችን በተወሰነ place በሚይዝበት፣ በተወሰነ ቦታ በሚይዝ ኮምፒውተር በጣም huge የሆነ data ዎችን መረጃዎችን ይይዛል አይደል? ለምሳሌ የ library መጽሐፍቶችን ብታስቡ፣ ለምሳሌ ክፍሉን ቢሞሉ ወይንም ምን መውሰድ ትችላላችሁ። ለምሳሌ ቀበሌ ውስጥ የሚሰሩ data ዎችን አይታችሁ ከሆነ መረጃ ፋይል በጣም ክፍሉን ይዞ ይኖር ወይንም ሆስፒታል ውስጥ ብትሄዱ የተለያዩ የሕክምና መረጃዎች data ዎች በጣም ታጭቀው እናገኘ እናያለን አይደል? እነዛን data ዎች መረጃዎች በጣም በአንድ simple place በሆነ በኮምፒውተር data ዎችን መረጃዎችን ይይዛል። ስለዚህ one of advantage of ወይንም characteristic ኮምፒውተር ላይ ስንመጣ ምንድነው? Storage ነው። Storage capability is large ወይንም huge ነው ማለት ነው። እና ለዛ ነው እዚህ ጋር characteristics ላይ ይመጣ ማለት ነው። ስለዚህ እዚህ ጋር የምትመለከቱ ይላቸዋል computer have a large storage capacity አያችኋል። ስለዚህ very large storage capacity ያለው and can store a large amount data unlike human አዩ። ስለዚህ የሰው ልጅ data መረጃን መያዝ የሚችለው የተወሰነ ነው። ነገር ግን ኮምፒውተሮችን በጣም huge የሆነ data ዎችን መረጃዎችን ይይዛል። በሰው ልጅ ላይ ስትመጡ ግን ምንድን ነው ማለት ነው? የተወሰነውን ይይዛል፣ የተለያዩችን ደግሞ ይረሳል አይደል? ስለዚህ ሁሉንም ምን ማድረግ አይችልም፣ ማስታወስ አይችልም ማለት። ነገር ግን ኮምፒውተር ላይ ያስቀመጣችሁትን data huge data መማር ትችላላችሁ፣ easily access ማድረግ ትችላላችሁ። ስለዚህ እነዚህ አይነት ነገሮችን እዚህ ጋር ማወቅና መረዳት ያስፈልጋል ማለት ነው። ከዛ ደግሞ diligence ነው። ከ storage ቀጥሎ ያለው ምንድነው? Diligence ነው። Diligence ብለን የምንጠራው የሰው ልጅ አንድን ስራ በሚሰራበት ጊዜ የመድከም የመሰልቸት የባህሪ የሰው ልጅ ባህሪ ነው አይደል? አንድን ስራ ዝም ብላችሁ 24 ሰዓት ብትሰሩ መስራት አትችሉም አይደል? በጣም የመሰልቸት የመድከም concentration የማጣት ነገር አለ። ነገር ግን በኮምፒውተር ላይ ስትመጡ 24 ሰዓት ብትሰሩ፣ ሰባቱን ቀን ብትሰሩበት፣ ወር ሙሉ ብትሰሩበት ቦሪ ሰለቸኝ የሚባል ነገር የለም ማለት ሁሉን ነገር concentrate በተሰጠው ፕሮግራም መሰረት እያንዳንዷን activity ያከናውናል። Okay፣ ስለዚህ ይሄን ነገር እዚህ ጋር መዘንጋት የለባችሁም። Okay፣ ስለዚህ ምን ይላችኋል እዚህ ጋር? Computer do not require the rest አየው። ስለዚህ ምን አይጠይቅም? እረፍት አይጠይቃችሁም። Okay፣ ስለዚህ የተሰጠውን task ሁሌም ይሰራል።
ምን ይላቸዋል? They can do their own job for all days long አይሻል። ስለዚህ ምንድነው? They can do their own jobs ምን for all day of long ይላቸዋል። ስለዚህ በሁሉም ቀናቶች የሰጣችሁትን ስራ ይሰራል ማለት ነው እና ይሄን ነገር እንዳትረሱ ማለት ነው። ከዛ ወደ አምስተኛው ጋር ስንመጣ speed and efficiency ነው። ስለዚህ ኮምፒውተራችን የሚሰራው በፍጥነትና በ efficiency ወይም accurately ነው የሚሰራው። ስለዚህ one of the characteristics of computer ላይ ስንመጣ 100% accurate ነው። ነገር ግን ማስተዋል ያለባችሁ ምንድን ነው? ኮምፒውተር ፕሮግራም የምታደርጉ ትክክል አድርጋችሁ ከሰጣችሁ በትክክል 100% ይሰጣል። Error ከሰጣችሁት error። ስለዚህ garbage in garbage out ይባላል። ይሄ ማለት ምንድን ነው? ስህተት ከሰጣችሁት በ programming አማካኝነት ስህተት ከሰጣችሁት output ም የተሳሳተ ነው የምታገኙት እና ይሄን ነገር ግንዛቤ ውስጥ ማስገባት አለባችሁ። ስለዚህ the speed of efficiency ላይ ስንመጣ ይሄ ነው። It is can be finish can given task within a very short time ይላችኋል። Fraction of second ይሰራል ብለናል አይደል? ቅድም ስናወራ ያ ነው። ስለዚህ it can be perform billion of task in a second አየት በአንድ ሰከንድ ውስጥ in billion task መስራት ይችላል ይላችኋል። አዩ ስለዚህ እነዚህ characteristics of what a computer ናቸው። እዚህ ጋር ሌላ ማስተዋል ያለባችሁ መጨመር ያለባችሁ ነገር ምንድን ነው? Characteristics of computer የመጣው ከየት ነው? ከሰው ልጅ ጋር comparison ተደርጎ ነው። ከማን ጋር አተነጻጽሩትም ኮምፒውተር ነው። Okay፣ ከሰው ልጅ ጋር ነው። ከሰው ልጅ ጋር ስታነጻጽሩት ነው እነዚህ characteristics best ያሰኘው ማለት ነው። አይቻል ስለዚህ communication ላይ ስትመጡ በጣም best ነው ማለት ነው። ስለዚህ የሰው ልጅ communicate ያደርጋል። ስለዚህ ኮምፒውተርም communicate ያደርጋል። Computation task ይሰራል፣ የሰው ልጅ ይሰራል፣ ኮምፒውተርም ይሰራል። ነገር ግን የኮምፒውተር computation ከሰው ጋር ሲነጻጸር ምንድን ነው ይሄ የተሻለ ነው። Storage capacity የሰው ልጅም store ያደርጋል። ነገር ግን storage capacity የተሻለ ነው። አይሳር ከዛ በተጨማሪም የሰው ልጅ diligence ላይ concentration ላይ ስትመጡ የመሰልቸት የመድከም ባህሪ ያለው የሰው ልጅ፣ ኮምፒውተር ግን አይሰለችም፣ አይደክምም። አይጃር ስለዚህ speed efficiency ላይ ስትመጡ በ speed በፍጥነት ይሰራል ኮምፒውተር። የሰው ልጅ ደግሞ የተወሰነ ፍጥነት ቢኖርም እንደ ኮምፒውተር ግን አይደለም አይደል? ቅልጥፍና ወይም accuracy ላይም ስትመጡ በእንደዚህ አይነት መልኩ ታነጻጽሩታላችሁ ማለት ነው። ነገር ግን አንድ ነገር ልጨምርላችሁ እዚህ ላይ ምንድነው ይህ ኮምፒውተር ሊሰራው የማይችሉላቸው ነገሮች ካላችሁ ሶስት ነገሮች አሉት። No decision making ability፣ በራሱ መወሰን አይችልም። በሰጣችሁ ፕሮግራም ኮድ አማካኝነት ነው የሚሰራው። አዩ ስለዚህ አንዱ ይሄ ነው። No decision making ability አዩ ስለዚህ no decision making ability ብለናል። ሁለተኛው ምንድነው? Not intelligent፣ የሰው ልጅ በሰጠው ፕሮግራም መሰረት ነው የሚሰራው። ስለዚህ በተሰጠው ልክ ነው እንጂ ያልተሰጠውን ይሄ ነው ይሄ ነው ብሎ ሊሰራ አይችልም። ስለዚህ አልሰራም ይሄን እሰራለሁ የሚልበት በተሰጠው ልክ ነው። ስለዚህ not intelligent። ስለዚህ ይሄ ማለት ምንድን መሰላችሁ? እኔ ምሳሌ የሆነ ነገር ሳደርግ ለምሳሌ እሳትን ብነካ ለምሳሌ አላቅምና እሳትን ብነካው ምን አደርጋል? ያቃጥለኛል አይደል? ነገር ግን ሁለተኛ መማረግ አልችልም። ገብቼ እሳት ውስጥ ልነካ አልችልም። ለምን? መጀመሪያ ስለቀመስኩ ባለፈው ታሪኬ ተምሬ ምን አደርጋለሁ ማለት ነው ያንን እንዳይፈጀኝ የሆነ ነገር መከላከል የማደርግበት ሁኔታ አለ። ስለዚህ through experience through ምን ያደርጋል ማለት ነው time ይማራል፣ ነገሮችን ይፈታል ማለት ነው። አይሻል? ስለዚህ ይሄ በሰው ልጅ ላይ ምንድነው not intelligent የምንለው intelligent አይደለም የምንለው የሰው ልጅ ግን ካለፈው ታሪክ ይማራል፣ ይሰራል ማለት ነው። አይ ስለዚህ እነዚህን ሁላ እዚህ ጋር ማየት ስለ ነገር ግን በኮምፒውተር ላይ ስትመጡ እዚህ ጋር የምትመለከቱት ቫይረስ ቢገባበት ኮምፒውተር ራሱ ልከላከል ብሎ antivirus ይጭናል? አይጭንም። የሰው ልጅ ነው antivirus የሚጭንለት አይደል? ስለዚህ አያችሁ፣ ስለዚህ የሰው ልጅ ነው ይሄን ስራ የሚሰራው። ምን intelligent የሚያሰኘው ይሄ ነው። ነገር ግን ኮምፒውተር በራሱ ይሄን የሚሰራው ስራ የለውም። ሌላኛው የሶስተኛው ምንድነው የምንለው? No emotion and feeling። በራሱ ኮምፒውተር የራሱ feeling የለውም፣ emotion የለውም። ስለዚህ የማዘን የመደሰት ነገሮች በረደኝ፣ ቀዘቀዘኝ ወይ ሞቀኝ ብሎ ራሱን ምን የሚያደርግበት ነገር የለም ማለት ነው። ደከመኝ የሚበለጥ የሰው ልጅ ነው ይሄ ሁሉ emotion feeling ብለን የምንጠራው አይቻልም። ስለዚህ ይሄ እነዚህ ሁላ የሰው ልጅ ባህሪ ናቸው። እነዚህ ግን አሁን ያልኳችሁ point ኦች አያደርጉም ማለት ነው። No decision making ability፣ not intelligent፣ no emotion feeling የምላቸው የኮምፒውተር ባህሪ አይደሉም፣ የሰው ልጅ ባህሪ ናቸው። ስለዚህ limitation አላቸው ማለት ነው። እነዚህን ሀሳቦች እንዲጨምሩ okay። እነዛን point ከያዛችሁልኝ ወዴት እንሄዳለን ማለት ነው። ወደ ቀጣዩ ስንሄድ ምን እንመለከታለን ማለት ነው? Component of computer system ይለናል። ስለዚህ እዚህ ጋር እንደምታዩቸው through computer allow to do many things ይላል። በኮምፒውተር ብዙ ነገሮችን እንሰራለን። There are number of physical and emotional risk that will be result over use and incorrect use of computer ይላቸዋል። ስለዚህ ኮምፒውተራችንን ምንድነው over use ስናደርግ incorrect use of computer ይላል። For example, children play computer game too much, they are experience particular physical problem such as mouse Job pain፣ joint pain፣ overuse injury arms፣ wrist፣ hand ይላቸዋል። ስለዚህ ምንድነው eye strain ይላቸዋል። ስለዚህ ምንድነው በኮምፒውተራችሁ ላይ ብዙ ሰዓት በምትጠቀሙበት ሰዓት የ physical ወይም ስትቀመጡ የጀርባ ህመም፣ ከተለያዩ mouse አልሰራም ማለት ከብዙ ከመጠቀም አንጻር እንደዚህ አይነት ነገሮች ያጋጥማሉ። እሱ common ነው። አሁን ወዴት ልንሄድ ነው? ወደ component of computer ላይ system ላይ እንምጣ። Component of computer system ላይ ስንመጡ ሁለት ነገሮች ናቸው ያሉ component፣ hardware አንደኛው፣ አንደኛው ደግሞ ሶፍትዌር ነው። ስለዚህ hardware ለብቻው ሊፎክር አይችልም፣ ሶፍትዌር ለብቻው። ስለዚህ ሁለቱ ሊነጣጠሉ የማይችሉ ናቸው። ስለዚህ ኮምፒውተርን ኮምፒውተር ያሰኙት ወይም computer system ያሰኙት ምንድነው? የ hardware እና የሶፍትዌር ጥምርታ ነው። ቅድም define ስናደርግ የነበረው ምንድነው? Computer is electronic device that combine the hardware and software ብለናል። Hardware የ physical computer፣ physical part of computer we can see and touch ነው hardware የምንለው። ሶፍትዌር ደግሞ invisible part of computer፣ invisible part of computer we can not see and touch፣ ልናየውም ልንዳስሰው የማንችለው አካል ምን ተብሎ ይጠራል? ደግሞ በሶፍትዌር ላይ ይኖራል ብለናል። ስለዚህ ይህን ነገር እንዳትረሱ። ከዛ የሚላችኋል computer system like human being ይልና can be viewed as combination of body and mind። አየሽ፣ combination of body and mind። The computer system has two parts ይላቸዋል። ስለዚህ እነዛና ምንድን ናቸው? Hardware እና ሶፍትዌር። ስለዚህ እነዚህን unit 2 እና unit 3 ላይ in detail discuss እናደርጋለን፣ እንማማራለን ደስ በሚል ሁኔታ። ስለዚህ እነዚህ point ኦች እንዳትረሱ። ለዛሬ ይችን summary ዋን እንማርና እንጨርሳለን። Summary ምንድነው? የላይኞቹ part ስንማራቸው የነበረው ምንማር ባጭሩ ነው። ስለዚህ ሁሌም ስትማሩ ምን ማሰብ አለባችሁ ማለት ነው። መጀመሪያ learning outcome ኡን እና summary ውን ካያችሁ በጣም ትልቅ hint ባጭሩ unit ኡን እንድትረዱ ስለሚያግዛችሁ ሁልጊዜም እንደዛ አድርጉ። Okay። እና ከዛ ካገኛችሁ ጥሩ እንትን ካገኛችሁ comment ላይ ብትጽፉ ደስ ይለኛል። ሁልጊዜም በየትኛውም ትምህርት መጀመሪያ ላይ ያለው learning outcome ላይ ያለ objective የተቀመጠው ከዛ summary ውን አንብቡ። ከዛ በኋላ እነሱ ሰርታችሁ ወደ ዋናው ስትገቡ በጣም በቀላሉ ብዙ time ሳትፈጁ የመረዳታችሁ አቅም ይጨምራል እና ይችን point ተጠቀዩዋትና ከዛ በኋላ comment ላይ ጻፉን እንደተጠቀማችሁበት እንዳልተጠቀማችሁ ማለት ነው። Okay፣ እዚህ ጋር እንምጣ። Information technology ይለናል። Information technology the use of computer, storage, network, other physical device to create, process, store, secure, retrieve data information ይላል። ስለዚህ information technology ብለን የምንጠራው የ tools ነው እያለን ስናወራ ነበራል። ስለዚህ ያ tools ምን የሚያስችለን ነው? Use of computer እንድንጠቀም፣ እንደገና use of storage, use of network, use of other physical device to create, process, store, secure, retrieve data information አዩ። ስለዚህ መረጃዎችን data ዎችን ምን እንድናደርግ access፣ retrieve ወይንም እንድንወስድ ከኢንተርኔት ላይ ይችላል ከ any ቦታ ላይ እንድንወስድ የሚያደርገን የምን የትምህርት አይነት ምን ይባላል ማለት ነው? Information technology ይባላል። እኛም እየተማርን ያለው information technology ያለው ጠቅልሎ ያለው ከዚህ በፊት የነበረው ICT ነው። አሁን ግን የሚሰጠው ከ7 እስከ 12 ያለው ምንድነው? Information technology። ስለዚህ ይህችን definition እንዳትረሱ። ምን ማድረግ ነው ይላል? Using computer፣ using of storage፣ storage እንዴት እንደምናደርግ፣ using of network ን፣ using of other physical device to create አይሳ create, process, store ማድረግ፣ secure ማድረግ፣ retrieve data and information። አይ ይሄ ሁላ ስራ የሚሰራው በ information technology ውስጥ ነው። ይሄን ነገር እንዳትረሱ። Information and communication technology ላይ ስትመጡ ግን ምን ላይ እና ምን ላይ ብቻ ነው የሚያደርገው? All focus የሚያደርገው ማን ላይ ነው? Communication technology ላይ ነው። አይ ስለዚህ refer የሚያደርገው it's all communication technology እነማን ናቸው? እነሱም ሞባይል ብለን የምንጠራው፣ PC፣ ኮምፒውተር፣ laptop፣ tablet ብለን የምንጠራቸው ሁላ እነዛ ናቸው። ለምሳሌ ይኸው ኢንተርኔት ይላቸዋል፣ wireless network፣ cellphone፣ computer፣ software፣ video conference አይደል? በ Skype አማካኝነት፣ በ Zoom አይደል? እንደዚህ አይነት ነገሮች እና Google Classroom እንደዚህ አይነት meeting የምናደርግበት ሁኔታ አለ። ስለዚህ እንደዚህ አይነት ነገሮችን እዚህ ላይ ያስቀምጠናል አይደል? ስለዚህ ይሄንን video conference፣ social network፣ other media application service enabling use access, retrieve, store, transmit, manipulation information in digital form ይላቸዋል። ስለዚህ ይህን ስራ የሚሰራው ምንድን ነው? በ all communication technology የሚላቸው እነዛ ነው። ስለዚህ ይህን ነገር እዚህ ላይ አጥብቃችሁ እንድትይዙልኝ። ከዛ በተጨማሪ there are five basic of element of ICT ብለናል ባለፈው ስናወራ የነበረው። ከነዚህ ውስጥ እነማን አውርተን ነበር? Data፣ information፣ user፣ communication and technology ብለን ነበር አይደል? ስለዚህ data ምንለው ለሁሉም backbone of any technology ብለን የምንጠራው data ነው ብለናል። ከዛ data ን ደግሞ Process ሲሆን information ይሰጠናል ብለናል። ያን information የሚጠቀመው ደግሞ ሰው ነው። ሰው ደግሞ ሲጠቀምበት communication ያደርጋል። Communicate ሲያደርግ ደግሞ በማን ነው? በቴክኖሎጂ ነው። ስለዚህ technology device ብለን የምንጠራው ነገሮች እዛው ስለሚጠቃለሉ ማለት። ስለዚህ ይኸው technology is set of tools ነው ይለናል። አይ set of tools and machine create by human አይደል? ስለዚህ ቴክኖሎጂ የምንለው set of machine ሆኖ ወይንም device ሆኖ ወይም tools ሆኖ create የተደረገው ወይም የተፈጠረው በማን ነው? በ human ነው። አይ ስለዚህ ይሄ ያለ ማለት ነው። ከዛ ICT has great impact on our daily life አይደል? ስለዚህ በ daily life activity ዎች ኑሯችን ውስጥ ትልቅ ተጽዕኖ ያደረገ positive ተጽዕኖ ማለት ነው። ስለዚህ for example, it is great contribute to education አይደል? በትምህርት ላይ፣ በ communication ላይ፣ entertainment ላይ አያችሁት። ስለዚህ እነዚህን ሁላ በ medication በብዙ ነገሮች ላይ ማን አለ? ICT አለ። Impact ኡ ትልቅ ነው አይደል? Positive impact አለው ማለት ነው። ከዛ ምንድነው? Computer is an electronic device ነው that takes an input አያችሁት። Input ኮምፒውተርን define ያደርግላችኋል መጨረሻ ላይ አያችሁት። Computer is an electronic device that takes or accept an input አያችሁት። ስለዚህ accept የሚያደርገው በ input አማካኝነት፣ process የሚያደርገው በምን ነው ብለናል? በ CPU አማካኝነት ብለናል። ከዛ ይሄን activity control የሚያደርገው በማለት it's under set of instruction አያችሁ። Set of instruction የምንለው ደግሞ ማን ነው? Program or software ነው አያችሁ። ስለዚህ and produce an output ይላቸዋል። ስለዚህ መጨረሻ ላይ output ደግሞ በ output device አማካኝነት data ዎች መረጃዎችን ማየት፣ መረዳት፣ መገንዘብ እንችላለን። አይ ስለዚህ ኮምፒውተርን define ስናደርግ በዚህ አይነት መልኩ define ማድረግ እንችላለን እና ይቺ summary በጣም ወሳኝ ነች። ይችን መያዝ አለባችሁ ማለት ነው። Okay፣ ስለዚህ unit 1 በዚህ ደስ በሚል መልኩ ጨርሰናል። Next time ደግሞ በአጭር ቪዲዮ review exercise ኡን ይዤላችሁ እመጣለሁ። ታዲያ like፣ subscribe፣ share ማድረጋችሁን ለእህት ወንድሞቻችሁ ማድረሳችሁን እንዳትዘነጉ እያልን ለዛሬ በቃና። ባላችሁበት ሰላማችሁ ይብዛ። ለዛሬ ቻውና bye bye።